አካባቢያዊ ግጭቶችን ለመፍታትና ሰላምን ለማስፈን ሴቶች ተፈጥሯዊ የሰላም መሪነት ሚናቸውን እንዲወጡ የአማራ ክልል ሴቶችና ሕጻናት ጉዳይ ቢሮ ኃላፊ ወይዘሮ አስናቁ ድረስ ጥሪ አቀረቡ። በባህር ዳር ከተማ የሴቶች የሰላም ኮንፈረንስ ሴቶች ዘረኝነትን በመጠየፍ ለሰላማችን ግንባር ቀደም ሚናችንን እንወጣ በሚል መሪ ቃል በልዩ ልዩ ዝግጅቶች እየተካሄደ ይገኛል። በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን ባልደረባችን ራሄል ፍሬው ከባህር ዳር በቀጥታ መስመራችን ላይ ትገኛለች። ራሄል እንደምን ዋልሽ? እስቲ በኮንፈረንሱ የተነሱት ዋነኛ ሀሳቦች ምንድን ናቸው?
ሰላም ነኝ፣ እንደምን ውለሻል አልጋነሽ? አመሰግናለሁ። ዛሬ እየተካሄደ በሚገኘው የሰላም ኮንፈረንስ ሴቶች ለሰላም ያላቸውን ሰፊ የሆነ ፋይዳ ወደ ተግባር በመግባት ያረጋግጡ ዘንድ ጥሪ የቀረበበት ነው። ቀደም ተብሎ በዜናው ላይ እንደተገለጸው የክልሉ ሴቶችና ሕጻናት ጉዳይ ቢሮ ኃላፊ ወይዘሮ አስናቁ ድረስ እንደተናገሩት ሴቶች ለሰላም ያላቸው ተፈጥሯዊ ቅርበትና የሰላም መደፍረስ ወቅት ደግሞ የሚያጋጥማቸው ከፍተኛ የሆነ ችግር በእናቶች፣ በሴቶችና በወንዶችም በባሎቻቸው፣ በወንድሞቻቸው፣ በአባቶቻቸው ላይ ችግር በሚከሰት ጊዜ እነሱ ላይ የሚወድቅ በመሆኑ የሰላም እጦት ለሴቶች ትልቅ የሆነ ፈተና ነው። ስለሆነም ይህንን ፈተና ለመጋፈጥና ይህንን ፈተና ወደ ሰላም ለመቀየር በተለይ ሚናቸው ጉልህ ነው። ስለሆነም ልጆቻቸውን፣ ባለቤቶቻቸውንና ሴቶች ደግሞ በራሳቸው ሊወጡት የሚገባ፣ ሊመክሩት የሚገባ በርካታ ጉዳዮች አሉ። ይህንን ወደ ተግባር ማስገባት ይገባናል ነው ያሉት። የክልሉ ምክትል ርዕሰ መስተዳድር ላቀ አያሌው በበኩላቸው ሰላም በዘላቂነት የሚረጋገጠው ከ50% በላይ የሆኑ ሴቶች በዋናነት ሲሳተፉበት ነው ያሉት። በተለይ በአሁኑ ሰዓት በክልሉ ሰፊ የሆነ ግጭትና መፈናቀሎች እየታዩ ነው። ይህ ግጭትና መፈናቀል ደግሞ በአሁኑ ሰዓት በሀገሪቱ እየታየ ያለውን ለውጥ ለመቀልበስ በስልጠናና በገንዘብ ሰላም እንዲደፈርስ ድጋፍ እያደረጉ ያሉ አካላት በክልላችን አሉ። እነዚህ አካላትን ለመዋጋት፣ እነዚህ አካላትን ወደ ሰላም ለመመለስና አሁን የተያዘውን ሰላምን የማደፍረስ እንቅስቃሴ ለመቀልበስ ሴቶች ሚናቸው ሰፊ ነው። ስለሆነም ሴቶች በልጆቻቸው፣ በቤታቸው ያላቸውን ተጽዕኖ ወደ ማህበረሰቡ ማስፋት የሚችሉበት እድል አለ። ይህንን መንግስት ትኩረት አድርጎ ይሰራል ነው ያሉት። በመድረኩ ስለ ሰላም ሴቶች ሰፊ የሆነ ጥያቄዎቻቸውን እንዲያቀርቡ፣ በተለይ ደግሞ ሰላም የደፈረሰባቸው ምክንያቶች እንዲሁም ሰላም ለመምጣት ደግሞ ምን ያስፈልጋል የሚለውን ሴቶች ሀሳባቸውን እንዲሰጡ የውይይት መነሻ ሀሳብ ቀርቦ ውይይት እያደረጉ ነው ያሉት። በአሁን ሰዓት ኮንፈረንሱ ሴቶች ለሰላም ያላቸውን ፋይዳ ጉልህነት የሚያሰምሩበት ብቻ ሳይሆን ወደ ተግባር ለመግባት የሚነሱበት ነው ተብሏል። ሌሎችም ከኮንፈረንሱ ከውይይቱን ባሻገር የበጎ አድራጎት ስራዎች እንደሚከናወኑ የተገለጸው፣ ደም መስጠትና ሌሎችም ስራዎች እንደሚኖሩ ነው የተገለጸው። አልጋነሽ፣ ኮንፈረንሱ ዛሬን ጨምሮ በነገው ዕለት የሚከናወን ነው የሚሆነው። ሴቶችም ያላቸውን አቋም፣ በሰላም ላይ ያላቸውን አቋም እንደሚያንጸባርቁበት ነው የሚጠበቀው። ለአሁን ያለኝ መረጃ ይሄ ነው። አመሰግናለሁ።
ራሄል ለሰጠሽን መረጃ አመሰግናለሁ።